ጤንነት ምንድን ነው? ሲነጋ ተነስቶ ሲመሽ መተኛትና የዕለት ከዕለት ስራን በአግባቡ ማከናወን ብቻ ጤነኛ አያስብልም። ሰላም ጤና ይስጥልን። በመላው ዓለም ላይ የምትገኙ ኢትዮጵያውያንና እንዲሁም ቋንቋውን መስማት የምትችሉ ሁሉ የከበረ ሰላምታችን ይድረስ ብለናል። ለዚህ ቻናል አዲስ የሆናችሁ ሀበሻ ሚዲያን subscribe በማድረግ እንዲሁም የደወል ምልክቱን በመጫን የምንለቀው አዲስ ነገር ሁሉ እንዲደርሰው ያድርጉ። ስለ ጤንነት ሲነሳ ጤንነት ማለት ከተለያዩ በሽታዎች ነፃ መሆን የጤነኛ ሰው ምልክት የሚመስለን ስንቶቻችን ነን? ስንቶቻችንስ ጤነኛ ነኝ እያልን ከበሽታችን ጋር አብረን የምንኖረው? አንድ ሰው ጤነኛ ለመባል ከአካላዊ ጤንነት ባለፈ ሊሟሉ የሚገባቸው መስፈርቶች አሉ። ከእነዚህም መስፈርቶች ውስጥ አንዱና ዋነኛው ጤንነት የአስተሳሰብ ጤንነት ነው። የሰው ልጅ የአካላዊ ጤንነቱ ቢታወክ አብዛኛው ተጎጂ ታማሚው ሲሆን፣ ከዛ ቀጥሎ ደግሞ የታማሚው የቅርብ ዘመድና ጓደኞቹ ናቸው። ዳሩ ግን አንድ ሰው አስተሳሰቡ ከታመመ የችግሩ ሰለባ የሚሆኑት የእሱ ቀበሌ ወይም የእሱ ወረዳ ሰዎች ብቻ ሳይሆኑ የመላው ሀገሪቱ ሕዝብ ነው። የአስተሳሰብ ጤንነት የጎደለው ሰው የበሽታው ችግር ደግሞ መጀመሪያ የሚሞተው ታማሚው ሳይሆን አስታማሚው ነው። ለዚህም እንደ ምሳሌነት የዘመናችንን ፖለቲከኞች መጥቀስ ይቻላል። እነሱ የለኮሱት እሳት ጠፋ ሲባል እንደ አዲስ እየተቀጣጠለ፣ ሻረ ሲባል እንደ አዲስ እያገገመ በሀገራችን ላይ ያደረሰውና እያደረሰ ያለው እልቂት፣ ፍጅት፣ የጅምላ ጭፍጨፋ፣ ስደት፣ እስር እና ሌላም ሌላም ያልተጠቀሱ ችግሮች የመምጫቸው ዋና ምክንያት የአስተሳሰብ ጤንነት መታወክ ነው። የአስተሳሰብ ችግር በዚህ ብቻ አያቆምም። የዚህ ችግር ሰለባ የሆኑ በአጠቃላይ ዓላማቸው አንድ አይነት ወይም ተመሳሳይ ነው። አረማመዳቸው ሁሉ እኛ ያልዘራነው አይበቅልም፣ እኛ ያልተከልነው አይጸድቅም፣ ከእኛ ውጭ ያለ መሪ አያውቅም የሚመስል የቂሎች መንገድ ነው። እናም ሁላችንም የጤንነታችንን ሁኔታ ልብ ልንል ይገባል። በ social media ብቅ እያሉ የነገር ቅብብሎች መጫወት የህመሙ ምልክት ነውና ይህ ምልክት ያለበት ሰው ሁሉ ሳይቃጠል በቅጠል እንደሚባለው ሳይብስበት ገና ራሱን ሊያክም ይገባል መልእክታችን ነው። በመጨረሻም አካላዊ ይሁን አስተሳሰባዊ ችግር የሌለበት፣ ለሀገር ሰላም ለሀገር አንድነት የሚጨነቅና የሚያስበውን ያብዛልን እያለን ለዛሬ በዚህ አበቃን። ሀሳቡን ከወደዱት share፣ የሚጨመር ወይም የሚቀነስ አለ ካሉ ደግሞ comment ቦታ ላይ ሀሳቡን ያስቀምጡልን። Subscribe ማድረጎንም እንዳይረሱ። ሀበሻ ሚዲያ።